ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ ደልቶኝ የሞላ ኑሮ።
የህወሓት ሽኩቻ አላባራም። ሀብታም የምሆነው ህወሓት ሲለቀኝ ነው። አዜብ መስፍን ከክንፉ አሰፋ ወጎች።
አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉኝታ ከማጣ።
ሀብታም የምሆነው ህወሓት ወይንም ኤፈርት ሲለቀኝ ብቻ ነው ብላ ከነገረችን ገና መንፈቅ እንኳ አልሞላም። ከጥልቅ ተሃድሶና ከመተካካት ቀጥሎ የተመሰከረለት የአዜብ ጎላ መሪ ቃል ነበረች። የመልቀቁን ጨዋታ ለእኛ ተወት አድርጊያትና መሪሯን ጽዋ ተጎንጪ ሲሉ እነሆ መርዶውን ነግረዋታል። ሂሷን አልውጥም ብላ ከመቀሌ እንደፈረጠጠች በዚያው ቀርታለች። መቼም መለስ የሞተው አሁን ነው ሳትል አትቀርም በልቧ። የዛሚዋ ደላሊት እድል አትሰጣትም እንጂ ይህንኑ የልቧን ሐሳብ ለሚወዳት ሕዝብ ትተነፍሰው ነበር። ግን ምን ያደርጋል፣ የወደቀ ፈላጊ አይኖረውም። ቀልደኛይቱ የጎላ ልጅ ድሮስ ቢሆን ድሃን ማን ይወደዋል ማለቷን በፌስቡክ ላይ አነበብን። አዎ፣ አዜብ መስፍን ከታሰረችበት የህወሓት ጎራ አሁን ተለቃለች። ቃል እንደገባችውም የድህነት በሽታ ከራሷ ላይ የምታባረርበት ጊዜ አሁን ነው። ጉልት ቁጭ ብላ ቸርችራ ሀብታም እንደምትሆን ታሳየናለች። ይህንን ስታደርግ ታዲያ የባለ ራዕዩን ታላቁ መሪ ፎቶ ካጠገቧ ማራቋን እንዳትዘነጋ። አንዲት ድሃ እናት ጉልት ተቀምጣ ውላ ልጆቿን እንዴት እንደምታሳድግ በቃል ሳይሆን በተግባር ስታሳየን ያኔ እናምናታለን።
አልሞላም ኪሴ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ።
እርግጥ የፖለቲካ ሀሁ በውል ሳይገባትና ከአመራር እውቀት ነፃ ሆና እስካሁን መርታለች። የመኖሯ ትርጉም የተቋጨው የመለስ ሚስት በመሆኗ ብቻ ባገኘችው በዚህ እድል ፈንታዋ ነበር። የ40 ቀን እድሏን በዜሮ ካስካባዙባት እስከ ዛሬዋ ሰዓት በእርግጥም ቀልዳብን ነበር። ወይዘሮ አዜብ መስፍን ከህወሓት ማዕከላዊ ኮሚቴ መባረሯ የባንክ ሂሳቧ ላይ አንዳች ሀሳብ አያመጣበትም። ከህወሓት የገንዘብ ክምችት ከሆነው ኤፈርት ያስወገዷት ቀን ግን የተመኘችው ጉልቷ ተቀምጣ ስትቸረችር እናያት ይሆናል። ለዚያም እድል ከሰጧት ሰዎቹ ወገቧ ላይ መቆማቸው እርግጥ መሆኑ የታወቀ ነው። የአድዋው ጸረ ሙስና ቡድን የአዜብ ፋይሎችን አቧራ እያራገፈ መሆኑ እየተሰማ ነው። በነገራችን ላይ ከ16 ዓመታት በፊት መለስ ዜናዊ ስብሰባ ረግጠው በወጡት በነ አቶ ገብሩ አስራት፣ አረጋሽ አዳነ፣ ስዬ አብርሃ፣ ጀነራል ጻድቃን ገብረተንሳይ ላይ የወሰደው እርምጃ ነው አሁን ባዜብ ላይ የደረሰው። እነ ስዬ በወቅቱ አብዛኛው ድምፅ ቢኖራቸውም እንደወጡ በዚያው ቀሩ። ከጸረ ሙስናው በትርም ሊያመልጡ አልተቻላቸውም ነበር። የሚገርመው ያ ታሪክ መደገሙ ሳይሆን የቅጣት ዱላው በቀበጧ አዜብ ላይ መዞሩ ነው። ጎናቸው እየተመታ ያለው እነ ሳሞራ የኑስ አውቆ እንደተኛ ዝም ብለው አድፍጠዋል። እንደ መርዘኛ እባብ ራሱን ቀብሮ የመቀሌውን ድራማ መጨረሻ የሚጠብቀው ቡድን ዝምታም የአድዋውን ቡድን ስጋት ውስጥ መጣሉ ግልጽ ነው።
ይሉኝታ ከማጣ ዛሬ ገንዘብ ልጣ አስገምቼው ራሴ አልሞላም ኪሴ፣ አልሞላም ኪሴ።
የህዝባዊ ወያኔ ሓርነት ትግራይ ህወሓት ማዕከላዊ ኮሚቴ በድርጅቱ ከፍተኛ አመራሮች ላይ የእርምት እርምጃ መውሰዱን አስታወቀ የሚለው ዜና ሲያሰሙን ትልቅ ለውጥ የመጣ መስሎን ነበር። በህዝብ ጫንቃ ላይ ለ27 ዓመታት ሸክም የሆኑት ታሰሩ የሚል ዝርዝር ስንጠብቅ ይልቁንም ስለ አዜብና ስለ ቦታ መቀያየር ይነግሩናል። አድዋዎች ከመቀሌ፣ መቀሌዎች ከአዲግራት፣ አዲግራቶች ከኤርትራዎች የሚያደርጉት የፍትኪያ ድራማ አሁንም መስመር አልያዝም። የድራማው genre ኮሜዲም ትራጀዲም ነው። በታንክና መትረየስ መታጀቡ ደግሞ ጦርነትም አስመስሎታል። በሴራ ሽብርና ብቀላ ዙሪያ ባጠነጠነው በዚህ ማራቶን የአድዋዎቹ ጡንቻ ለጊዜውም ቢሆን ፈርጥሞ ሌሎቹን ሲያብጠለጥል፣ ያሻውን ሲያዋርድና ያሻውን ደግሞ ሲሰቅል ከርሟል። የተነካው ወገንም የተኛ መስሎ ሹክሹክታውን እያዳመጠ ነው። ምን ይታወቃል፣ የስብሃት ቡድን ገና የአሸናፊነት ድሉን ሳያጣጥም ሐዘን ይቀመጥ ይሆናል። ሰሞነኛው የመቀሌ ፉክቻ በሰባዎቹ የነበረውን የኡጋንዳ ድራማ ያስታውሰናል። ሚልተን ኦቦቴና ኢዲ አሚን ዳዳ ተባብረው ተሰባብረው በለስም ቀንቷቸው የስልጣን ማማ ላይ ጉብ እንዳሉ ከበድ ያለ የኮንትሮባንድ ንግድ ላይ ነበር የተሰማሩት። የሀገሪቷን ወርቅና የዝሆን ጥርስ ሁለት ሆነው ጋጡት። ዘረፋው ላይ ምንም ጸብ አልነበረም። ችግሩ የመጣው የሀብት ክፍፍሉ ላይ እንደደረሱ ነው። ከዚያ በኋላ አብረው መብላት አልቻሉምና ተለያዩ። ብሔራዊውን ጉዳይ ረሱትና ጊዜያቸውን የሚያጠፉት አንዱ ሌላውን ማጥፋት ላይ ሆነ። የታሪክ መዛግብት እንደሚሉን ሁለት የሰው ጅቦች በመፈንቅለ መንግስት እየተገለባበጡ ሀገሪቱን በፈረቃ መግዛትን ያዙ። መተካካት ይሉታል ይህ ነው። የኢትዮጵያን ችግር ሊፈቱ መቀሌ ላይ የተሰበሰቡት ጉዶች ነገር እንደ አዲስ ማስገረሙ አልቀረም። የሚዘርፉት እነሱ፣ የሚገድሉት እነሱ፣ የሚተካኩት እነሱ፣ የሚታደሱት እነሱ፣ የሚገመገሙት እነሱ፣ የሚገመግሙትም እነሱ ስለሆኑ የኢትዮጵያ ጉዳይ የትግራይ ብሔረተኞች ጉዳይ ብቻ ነው ብለው ከደመደሙ ሰነባበቱ። የመቀሌውን ክስተት መተካካትን በለው ወይንም መመካከት ሀገሪቱ ለገባችበት ቀውስ ምንም ፋይዳ የለውም። የህወሓት ሊቀመንበርና የትግራይ ክልል ፕሬዝዳንት የሆኑት አቶ አባይ ወልዱን ከዚያ አንስቶ እዚያ ማስቀመጥ ለውጥ አይደለም። የኤፈርት ምክትል ስራ አስፈጻሚ አቶ በየነ ምክሩ ከፓርቲው ስራ አስፈጻሚነት ወደ ማዕከላዊ ኮሚቴነት አባልነት ማዛወር እርምጃ ሊሆን አይችልም። ባሏ በሕይወት እያለ የቀለደችባቸው አዜብን መገፍተርም እንዲያው ከአህዮች እርግጫ አያልፍም። አህያ ለአህያ ቢራገጥ ደግሞ ጥርስ አይሳበርም ይባል የለ። በዚህ ሁሉ መሃል ግን ቀረብ ብሎ የሚታይ ነገር አለ። መፍትሄ ያልተገኘለት ችግር፣ የማይታረቅ ቅራኔ፣ የማያባራ ሽኩቻ ይላል ክንፉ አሰፋ።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። የነበረው ቀርቶ ያልነበረው ሆነ፣ የሰራነው ሁሉ እንደ ቀልድ ባከነ። በብዙ ዘመናት የሰራነው ስራ እንደምንም ሆኖ ሲያመጣ ኪሳራ፣ በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። የራሳችን ቋንቋ፣ የራሳችን ፊደል፣ የራሳችን እምነት፣ የራሳችን ባህል፣ የነሉሲ ሀገር የሰው ልጅ መገኛ በራሱ የተሟላ ማን ነበር እንደኛ? በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን።
ጊዜ ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። እኛ አልነበርንም ወይ መቅደላና አድዋ? ሌላ መጥቶ ነው ወይ ለእኛ የተሰዋ? እኛ አልነበርንም ወይ ቀይ ባህር መተማ? አያሳዝንም ወይ የታሪክ ሲደማ? በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን። ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። እነ ዘርዓይ ደረስ፣ አሉላ አባ ነጋ፣ ይሄ ሆኖ ሲቀር የለፉበት ዋጋ፣ ዮሐንስ ምኒልክ፣ ቴዎድሮስ አንበሳው የተከሎት ፍሬ ሲጠፋ ዝመራው፣ ኢዛናና ካሌብ፣ ንጉሥ ላሊበላ ያስተዳደር ጥበብ ያስተዳደር መላ እስከ ህንድ ውቅያኖስ ኢትዮጵያን የመሩ ተፈርተው ተደንቀው ዘላለም የኖሩ፣ ዛሬ ኢትዮጵያ ወድቃ የባህር በር አጥታ እህል ለማኝ ሆነች እጆቿን ዘርግታ። እንዲህ ከሆነ፣ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን።